ፓስፖርት ማውጣት ማግኘት መብታችን ነው። መንግስት ይሄን ነገር የመስራት ግዴታው ነው። አገልግሎት መስጠት ግዴታው ነው። የአገልግሎት ክፍያ መክፈል ግዴታችን ነው። አንዲት ፓስፖርትን በ40,000 ብር የማወጣው ምን ስለሆነ ነው? ምን ስላረግ፣ ምን ስለሰራ፣ በምን ዕዳዬ አንድ ፓስፖርት ለማሳተም 40,000 ብር ማውጣው እንዴት ነው? ጠፋ። አዎ ይጠፋል። ያጠፋውን ማግኘት መብቴ እኮ ነው። መብቴ እኮ ነው። በ5,000 ብር ከፍዬ በ2 ቀን በ5 ቀን ቢበዛ ፓስፖርት ይሄንን አገልግሎት የማግኘት መብቴ ነው። መብቴን አሳልፌ በ20,000 ብር አልሸጥም። መብቴን ለማግኘት እንደገና አሳልፌ ለእናንተ 20,000 ብር አልከፍልም። መብቴ ነው። ስራችሁ ነው። የተቋቋማችሁት ለዚሁ ነው። ለተቋቋማችሁበትን ዓላማ ትታችሁ ስትዘርፉ ስታሰቃዩ በኋላችሁ ሳያንስ እንደገና 20,000 ብር የምትሉት 20,000 ብር ማለታችሁ ሳያንስ ሀብታም ከፍሎ ሲወስድ ድሃ በር ላይ ተሰልፎ ሲንገላታ ነው የሚውለው። ሀብታም ስታስተናግዱ ድሃን አንድ ቀን ዞር ብላችሁ አታዩትም። ይሄ የግፍ ግፍ ነው። ይሄ የግፍ ግፍ ነው። እኔ የምልህ ወይ ፓስፖርት አናወጣም ብለን እናድማለን ወይ የሆነ ነገር እናደርጋለን እንጂ ይሄ መስሪያ ቤትማ እንዲህ በነፍሰ ስጋ ሲጫወት አይቀጥልም። መንግስትም ከሆነ የዚህ የዘረፋ አካል ተባባሪ መሆን የለበት። እኔ በቀደም ተናግሬያለሁ። የፌዴራል ዋና ኦዲተር ሪፖርት ባቀረበች ማግስት አብቹ ራሱ እዛ ፍርድ ቤት እዚህ መስሪያ ቤት ሄድ እንትን ላይ የለጠፈው ነገር ማበላሸት ነው። ሌባ በዚህ ጋር ይሰርቃል፣ እሱ በዚህ መጥቶ ያስተባብላል ብያለሁ። No አይሆንም። ይሄ በ2 ቀን በነፃ በ2 ቀን በ5,000 ብር የማግኘት መብት አለኝ።
እሱ ነው።
ምን አባቱን ይሰራል የተቋቋመው መስሪያ ቤት?
መጀመሪያው
7 ቀን እኔ ማሰለፍ መብት ነው ወይ? በአንድ ቀን የማግኘት መብት አለኝ። ቢበዛ በ5 ቀን የማግኘት መብቴ ነው። በ5,000 ብር የማግኘት አለብኝ። ምን ስለሆነ ነው 15,000 ብር extra የምከፍለው? ምን ስለሆነ 20,000 ብር extra የምከፍለው? በ2 ቀን ማግኘት መብቴ ነው። መዝረክረክን፣ ዝርክርክነትን፣ በደልን፣ ግፍን ዋጋ ስታስከፍሉኝ 5,000 ብር የከፈለችው በስንት ቀን ነው የምታገኘው? ታውቀዋለህ ዋጋውን? ቀኑ አስቀምጠላታል። Infinity ነው። ሮቤል የመጣ 20,000 ብር ያለው ሀብታም ገንዘብ ያለው ሰው በ5 ቀን ገንዘብ እቃውን አግኝቶ ይሄዳል። 25,000 ብር የከፈለስ በ2 ቀን አግኝቶ ይሄዳል። 5,000 ብር የከፈለስ እድሜ ልኩን ሲጠብቅ ይውላል ማለት ነው። Deadline አለው እንዴ? ቀነ ገደብ አለው እንዴ? Busy አይደል እንዴ የሚሆኑት እነሱ? ቅድሚያ የሚሰጡ ለእነሱ ነው አይደል እንዴ? ቅድሚያ የሚሰጡ ለሀብታም ገንዘብ ለሚከፍለው ነው አይደል እንዴ? ገጠር መጥተው እዚህ አልጋ ይዘው የሚንከራተቱ ሴቶች ማንም ይደርስላቸው? በዛ አሁንስ በዛ በጣም በ5,000 ብር አገልግሎት ማግኘት በ2 ቀን በ5 ቀን መብታችን ነው። መብታችሁን አሳልፋችሁ አትሽጡ። መብታችሁን በገንዘብ አትሽጡ። አገልግሎት መስጠት ግዴታና ኃላፊነት መሆኑ ሳይሆን ኃላፊነቱ መሆኑ ሳይቀር አገልግሎቱን ነፍጓችሁ በሌብነት በሌባ በአጭበርባሪ አዘርፏችሁ ካሰቃያችሁ በኋላ ለስቃያችሁ ነው 20,000 ብር ክፈሉ የሚላችሁ። ለስቃያችሁ ነው ውድ ዋጋ የሚያስከፍላችሁ። ካልከፈላችሁ አሰቃያችኋለሁ ማለት ነው። ካልከፈላችሁ አሰልፋችኋለሁ ማለት ነው። ካልከፈላችሁ መቼ እንደምታገኙ አታውቁም ማለት ነው። በዚህ መሀል እናንተ ገንዘብ ያላችሁ ነው የምታዩት። ከገጠር የመጣች ምስኪን ሴት ውጭ ሀገር መሄድ የፈለገችዋ 5,000 ብር ከፍላ መቼ እንደምታገኝ ፓስፖርቷ በስንት ቀን እንደምታገኝ አይታወቅም። እነዛ የድሃ ልጆች ፓስፖርታቸው በስንት ቀን እንደሚመለስ አያውቁም፣ አልተነገራቸውም። ለምን እንደው ታውቃለህ? በ10 ቀን ያገኛሉ ከተባሉ 20,000 ብር ቢከፍላቸው የለም። በ5 ቀን ያገኛሉ ከተባሉ 25,000 ብር ቢከፍላቸው የለም። በአንድ ወርም ያገኛሉ ከተባሉ 20,000 ብር ብዙ ሰው ብዙ ብር አይከፍልም። አንድ ወር መጠበቅ ይሻለዋል። ስለዚህ indefinite ይሆናል። Indefinite። እኔ እኮ እናንተ ሰዎች ምንም ችግር የለም በመደበኛው ጊዜ 5,000 ብር ከፍለ ያገኛል ብላችሁ ልትሉኝ ነው እኮ አይደል? እንደሱ አይደለም፣ እንደሱ አይደለም። 5,000 ብር የከፈለ ፓስፖርት አያገኝም። ፓስፖርት ቢያገኙ ወፉ አንድ ወር ከ15 ቀን፣ 2 ወር፣ 3 ወር እንደ እንጨት ደርቆ ፀሐይ ላይ ተንገላቶ መከራውን ከበላ በኋላ ምን ነው ምን ነው ምን ነው ዜግነት መብታችን አለም? የዜግነት አገልግሎት አለም እንዴ? ፓስፖርት መስጠት መብታችን ማግኘት መብታችን አለም እንዴ? መስራችን የቁራጭ አሮጌ እንትን ውስጥ የተዘገዘገ መስሪያ ቤትን ቅርንጫፍ እዛና እዛ ቦታ ከፍቶ አገልግሎት መስጠት አይቻልም? ይህም ማድረግ አይቻልም። ይህም ማድረግ አይቀልም። በመከራችን ገንዘብ ሲበዘብዘ ቆማችሁ ታያላችሁ። መንግስት ይሄን ትተባበራለህ፣ ብልጽግና መንግስት ይሄን ይተባበራል። እንዴ ሮቤል ማን ሮባ ወደ ፓሪስ የላክ ነው አትሌቶችን ነው ካድሬዎችን? መልስልኛ። ሽማግሌው ፓሪስ ገብቶ ይጨፍራል። በኢትዮጵያ በደሃ ህዝብ ገንዘብ ተሳፍሮ ዘመዶቹን፣ ልጆቹን፣ የልጆቹን፣ የደራርቱን ልጆች፣ የልጆቿን ባል ሰማ። ቀላል የሰው ቀላል እንደዚህ ነው እንግዲህ ሲቀል የአውሮፕላን ትኬት ወጪ አብዛኞቹ ያረፉት IBIS Budget Port d'Ivoire ሆቴል በመኝታ ቁጥር ከ6,000 እስከ 15,000 ኢትዮጵያ ብር የሚያስከፍል እንዲህ ለመብላት እኮ ነው።
Shopping ላይ ናቸው እነሱ።
ወፍ ብር ነው የምትበላው።
ከዚህ ከዚህ ከአበሉ ውጭ ነው እንግዲህ።
የኤምባሲ ሹፌሮች ደግሞ መከራቸውን ይበሉልሃል። እነዚህን ሆዳም ካድሬ shopping ነው የሚያመላልሱት፣ shopping ነው የሚያመላልሱት። እነ መስዬ ስቱዲዮ መግባት ተጀምሯል። እሺ እንደዚህ ነው። የሀበሻ ሬስቶራንት በህንፃው ስር ጥግ ጥጋ ጥግ ቆሞ ፎቶ መነሳት፣ የሀበሻ ሬስቶራንት ማሳደድ፣ የመረጡትን ልብስ መግዛት፣ ለፓሪስ ኦሎምፒክ ዶላር ብር አብቹ ባላይ ያለፍኳት ብለህ ያልካት ነገር መከራ ይዛ እየመጣች ነው። ወየሉ ዘንድሮ ፓሪስ የሄዱት ለስፖርት ውድድር ወይስ ለሰርግ ጭፈራ? ለጭፈራ ነው። እኔ የምልህ ለ138ቱ ካድሬዎች 3000 ዶላር በነፍስ ወከፍ ሲከፈላቸው ለአትሌቶቹ 2000 ዶላር፣ ለአንዳንዶቹ ደግሞ ቀስ በሉ ይሰጣቸዋል። እዛ ሲደርሱ የት አባታቸው
ይሄ ራሱ እኮ ምንም ተነሳ ይጎዳል።
ምን አባታችሁ ምን አባታችሁ ሊሰ ይሄ የላክ ነው የካድሬ ቡድን አለ። ምን መቼ አትሌት ላክን? አትሌት ልካችኋል እንዴ? እንኳን አትሌት በራሷ ወጪ የሄደችውን እንትን አስገባችኋት እንዴ? መሲን አትሌት ነቻ፣ ካድሬ አይደለችም። ለምን ታስገባታለህ? የት አባታቸው አትሌቶቹ ለምን ትከፍላቸዋለህ? ምን ያደርጋሉ እነሱ? አጃቢዎች ናቸው። የሆነው እንደዛ ነው። እውነታው ይሄ ነው። ውጤት የምታገኙት በዚህ ነው። ውጤት እያገኛችሁት እኮ መሰለኝ፣ እየቀመሳችሁት መሰለኝ እኮ። እኔ የምልህ 138ቱ ካድሬዎች ይመጣሉ እዚያ ጋር።
እሱ ነው ዋናው።
እሺ መግለጫ ስላለ ዶክተር አሸብር ምናምን ትቀዳለህ።
ችግር የለበትም እሱ።
ከረባቱን አድርጎ ካሜራውን ደግኖ ስማ፣ ቤተሰቦቻቸውን፣ ልጆቻቸውን፣ ጓደኞቻቸውን ከነሚስትና ባሎቻቸው ፓሪስ ወሰዱ አመራሮች ይላል። በእርግጥ የፓሪስ ወፍ፣ እቼ ፓሪስ ወፍ ግን ችግር አለባት ታውቃለህ። ብዙ ሚስጥር አውጣች እኮ በእናታችሁ ልጆች። እኔ የምልህ ቤተሰብ መጋበዝ አንድ ነገር ነው አሉ ወፍዬ። ጥያቄ ተፈጥሮ ባያለ ስማ፣ የኦሎምፒክ ኮሚቴው ፕሬዝዳንት ዶክተር አሸብር ሙሉ ቤተሰባቸው ወይ እና ለምን አይጨፍር እንደዛ ሲውረገረጋየው
የልጆች ሙሉ ቤተሰባቸው ብቻ አይደለም፣ የልጆቻቸውን ጓደኞች ጭምር።
ጎሽ እኔ አንድ ቀን የዛሬ ስንት ዓመት የሪዮ ኦሎምፒክ ነው፣ የሪዮ ኦሎምፒክ ያ ሆዳሙ ልጅ ማለት ነው ዋናተኛ ሮቤል ነው ከስሙ ሞክሸው ማለት ማን ነበር አባቱ?
ሞክሸው የኔ ኪሮስ።
ኪሮስ።
የዋና ፌዴሬሽን ፕሬዚዳንት።
የዋና ፌዴሬሽን ፕሬዝዳንት ወፉ ታውቃለህ? እሱ ሰውዬ ማለት የፍየል ምን አሞኝ ነበር አለ፣ አሞኛል። የፍየል ቅልጥሙ ሲነፋ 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 ከርሞ ቦርጩ እኮ ወፉ አንተን ያከላል ቦርጩ ዋናተኛ ነኝ ብሎ ሪዮ ላይ ነው ብስጭት ብዬልሽ እኔ አንቺ ወንድም እኔ እኮ በጣም ነው የሚያስቀኝ። ያው ልብሴን አወለኩና ከዚህ በላይ ራቁቴን በቁምጣ ነው እንጂ የት ነው እየዋኘሁኝ ሶደሬ ደር እየዋኘ የተነሳሁት ፎቶ አለ ለጠፍኩና ከኔና ከሮቤል ለኦሎምፒክ ሁሉ የሚመጥነው ማን ነው አልኩኝ። እና ለመጀመሪያ ጊዜ እርቃኔን ፎቶ ተነስቼ ፎቶ ስለጥፍ ማለት ነው አድርጌው የማላውቀው ነገር ነው። በወቅቱ ብዙ ሰዎችን በሳቅ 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 የገደለ ነገር ነው። ምክንያቱም እኔም ቦርጫም ነኛ፣ ከነ ቦርጬ እኮ ነው፣ ከሮቤል ቦርጭ ይሻላል ነው ነገሩ። ያበሳጨ ምኑ ነበር መሰለ? አባት አገር ስትዋረድ እንደዚህ ነው የምትሆነው። አገር ሲዋረድ እንደዚህ ነው የሚሆነው። በወያኔ ዘመን የመጨረሻ ውርደት የደረሰብን በዚህ ነው እኮ። አባቱ የፌዴሬሽን ፕሬዝዳንት ስለሆነ ልጁን ዋናተኛ አድርጎት ሄደ። ስንት ሀገር ውስጥ የሚዋኝ ሰው ባለበት፣ ስንት ቀጫጫ ወፍ እንደ ወፍ የሚበር ባለበት ሀገር፣ ሀገር ሲበላሽ እንደዚህ ነው የሚሞተው። ዶክተር አሸብር ሀገር ሲበሸብስ ዶክተር አሸብር ፕሬዝዳንት በወያኔ ዘመን ሲያስለቅሰን መኖሩ ሳያንስ አሁንም ፕሬዝዳንት ሆኖ ደም ያስለቅሰናል። እሱ ሳያንስ ልጆቹን፣ የልጅ ልጆቹን፣ ቤተሰቦቹን፣ ባሎቻቸውን ይዞ ሄዶ ፓሪስ ላይ ይጨፍራል። ይበልህ ይበልህ፣ የኢትዮጵያ ሕዝብ ይገባሃል። እሰይ ኃይሌ ገብረስላሴ አሰልጣኝ አታርገው፣ ለአሰልጣኝነት ያንስበታል። ኃይሌ ገብረስላሴን ሯጭ አታርገው፣ አርጅቷል አይሮጥም። Okay, he's living God with us። ግን ኃይሌ ገብረስላሴ ምንም አታርገው፣ ሞራል ነው፣ ሞራል ነው።
ይዞ መሄድ በክብር።
ኃይሌ ገብረስላሴ ሞራል ነው። ለእያንዳንዷ አትሌት icon ነው። አሁን በህይወት ላሉት አትሌቶች እሲ ጀግናቸው ነው ኃይሌ። ይኸውልህ የእኔ ወንድም እዛ ጋር ትላንትና ጉድፍ ስታምጥ አይተሃታል። አዎ ስታምጥ አይተሃታል። ስትሮጥ እልህ ስታጣ ኃይሌ አጠገቧ ቆሞ አይዞሽ ቢላ ኖሮ እንደ ወፍ ልትፈነጠር ትችላለች። ለምን መሰለህ? ኃይሌ ገብረስላሴ እግሩ ቆስሎ ደሙ እየፈሰሰ እንዴት ሮጦ እንደሚያሸንፍ አሳይቶናል። በህይወት ኖሮ አሳይቶናል። እነዚህ ልጆች አብዛኞቹ አትሌት የሆኑት እንዴት ሆኖ ኃይሌን አይቶ ነው። ኃይሌ ገብረስላሴ እንዴት አድርጎ ፖል ተርጋት እንዳሸነፈው እናውቃለን። ኃይሌ ስለሆነ ኃይሌን ይዘው ትሄዳለህ። መሰረት ደፋር።
በግሏ ነው የሄደችው።
መሰረት ደፋር ማለት መሰረት ደፋር ነች።
በግላቸው አዎ።
መሰረት ደፋር ናት። መሰረት ደፋር ለምልክት ነው የምታስፈልጋት። ለሴቶቹ ለአይናቸው ይዛት ነው። ቅመም ናት። ቅመም ልባም ናት። ጀግና ደፋር ናት። ይዛት ትሄዳለህ። ግን በግሏ ተሳፍራ ከሄደች እጇን ስመህ እሰይ የኔ እመቤት መጣሽ ብለህ ተቀብለህ ታስገባታለህ። ለምን ታግዛለች? ጉልበት ናት፣ አቅም ናት። ገብቶሃል? ግን አንተ ይዘህ የሄድከው ወላጅ ቤተሰቦችህን ከሆነስ፣ ይዘህ የሄድከው ካድሬ ከሆነስ መሰረትን ታደርጋለች። ኃይሌ ምን አባቱ ገዛኸኝ አበራ ድር እንዳይለውም እዛ አያስፈልግም። ቀነኒሳ አይኑን አሳይ። ለምን እኔ ካድሬ ነው ይዤ የሄድኩት፣ ሆዳም ካድሬ ነው ይዤ የሄድኩት። አትሌቲክስ አይደለም ጭፈራ ነው ይዤ የሄድኩት። ሰምተሃል ወይ? ፓሪስ የተደገሰው ና ጨፍር።
ኢትዮጵያ እንደው አፈር በልታለች። ምን ቀረህ? ኧረ ወዲያ ሲሳይ አጌና እኮ ነው። ተው ሲስተው እንጨፍርበት እስቲ በእናትህ። ለራሳችን ፈረንጅ መጡብን።